እንደዚህ እንድትሆኑ አልፈልግም። መሀላችሁ ላይ ርቀት እንዲኖር ጭራሽ አልፈልግም። እሺ አይዞሽ።
ሄሉና የአላዛር እናት በመገናኘታቸው ማን ነው እንደኔ ደስ ያለው? በእውነት ነው የምላችሁ፣ በጣም በጣም ከሚባለው በላይ ደስ ነው ያለኝና በእንደዚህ አይነት መንገድ በእንደዚህ ወቅት ባይገናኙ፣ በእንደዚህ አይነት ምክንያት ባይገናኙ ደስ ይለኝ ነበረ፣ ጥሩ ነበረ። ግን ደግሞ ያው ለእርቅ ለሰላም ነው የመጣችውና እንግዲህ አላዛርና ሄሉ የነበሩበት አሁን ያሉበት ሁኔታ እንግዲህ ሁላችሁም ታውቃላችሁ። አላዛር እንግዲህ እናቱን አማላጅ ልኳል፣ ወይም ደግሞ ሽምግልና ነው የሚባለው። እንግዲህ ሄሉም የሰጠቻት መልስ አለ። እናትየዋ በጣም በጣም ደስ የምትል የምትወደድ ልጅ ነች። በእውነት ነው የምላችሁና ልጅ በሏት ወጣት ነች ገና ከሚባለው በላይ በጣም ወጣት፣ እንደውም ከአላዛር እኩያው ነው የምትሆነው። የምር እንደዛ ማለት ራሱ እስከምችል ድረስ፣ ምክንያቱም እንደምታዩት ናትና የገባት አራዳ ናት። በዛ ላይ ደግሞ ወጣት ነችና ሁሉንም ነገር አመዛዝና አይታ እንግዲህ ሄሉን የግድ ማግኘት አለብኝ ብላ ያለችበት ሆቴል ድረስ በመሄድ እንግዲህ ሄሉን ለማናገር ሞክራለች። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? እኔ ያለው ደህና ነኝ። እንደምታዩ እንግዲህ ድምፄ በጉንፋን ሰሞኑን ያው በጣም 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 እየታመምኩ ነው፣ ግን እግዚአብሔር ይመስገን ዛሬ በጣም ደህና ነኝ። እና ውዶችዬ ዛሬ ይዤላችሁ የመጣሁት ሄሉንና የሄሉንና ማለት የአላዛርን እናት ይዤላችሁ መጥቻለሁ። ሄሉ ያው በጣም ከፍቷታል ሁኔታው። አንዳንዴ ይውላችሁ አላዛር ነው ያጠፋው ከመጀመሪያውም ጀምሮና ጥሩ ያልሆኑ ቃላቶችን ሲናገር ነበር። ያፈረው ዝቅ ያለው እየለመነ ያለው አሁን እሱ ነው። ያ የሆነበት ምክንያት ምንድን ነው? መጥፎ ነገር ስለተናገረ፣ የማይባል ነገሮችን ስለተናገረ እና ሁለቴ አንዴ ከመናገራችን በፊት ሁለቴ እናስብ የምልበት ምክንያት ይሄ ነው። ለምን እላፊ ቃል አትናገሩም? ዝቅ እንድትሉ አያደርጋችሁም። አሁን ሄሉ ምንም የተናገረችው እላፊ ቃል ስለሌላት በቃ በኩራት ማውራት ትችላለች። አላዛር ግን ያጠፋው ጥፋት ብዙ ነገር ስላለ እንዲህ ነው እንዲህ ነው ብሎ ለመናገር ራሱ ምንም አፍ የለውም ብዬ ነው የማስበው። ግን ሁላችንም የይቅርታ ልብ ሊኖረን ይገባል ብዬ አስባለሁ። በተለይ በተለይ ደግሞ ይቅር ባይ ካልሆንን በጣም የምንወዳቸውን ሰዎች፣ በጣም በጣም የሚወዱንም ሰዎች ልናጣ እንችላለን ብዬ ነው የማስበው። የምሬን ነው እና ለይቅርታ ዝግጁ መሆን መቻል አለብን። የሰው ልጅ ፍጹም አይደለም። ብዙ አይነት ጥፋት ሊያጠፋ ይችላል። የአላዛር በጣም ለየት የሚያደርገው ነገር ሳምንቱን ሙሉ በጣም መጥፎ ነገር ከህይወቴ ውጭልኝ፣ አንቺ ነሽ ምክንያቷ፣ በቃ እኔ የተጨነቅኩበት ምክንያት አንቺ ነሽ ብሎ እስከ መናገር ደርሷል። እች ልጅ የምታውቀው ታሪክ የለም። ለማወቅም ራሱ እየጣረች ነበር። እሱ በራሱ በቤተሰቦቹ ችግር ነው እንደዛ ሊሆን የቻለው የተጨነቀው ምናምን። በተፈጥሮ እንግዲህ ጭንቀት ላይችል ይችላል። ግን ነገ ከነገ ወዲያም እንደዚህ ብሎ ከህይወቴ ውጭልኝ ማለት አሁን ላይ እንደውም ይሻላል። እውነት ለመናገር ገና ሲጀመርና ከተጀመረ በኋላ ያለው ነገር ከበድ ያደርገዋል ብዬ ነው የማስበው። ልዩነት አለው። ወደ ፍቅር ከገቡ በኋላ እንደው ህይወትን አብረው እንኳን መኖር የሚጀምሩ ከሆነ ምናምን ያኔ እንደዚህ አይነት ቃል ቢናገራት የምሬ ነው የምላችሁ በጣም ትሰባበራለች ብቻ ሳይሆን ህይወቷ አደጋ ላይ ነው የሚሆነው ብዬ ነው የማስበው እንደ ራሴ ስስለው። ምክንያቱም ከሚገባው በላይ ከሚገባው በቃ ከምትችለው በላይ በጣም በብዙ ችግር ተፈትና ያለፈች ልጅ ናት እና ስስ ልብ ነው ያላት። በጣም በጣም ከሚባለው በላይ ተጎድታ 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 በቃ ዛሬ የቆመች ልጅ ናት እና ትንሽ ነገር ይከፋታል ብዬ ነው የማስበው። እና ይህንን ቃል አሁን ያደረገውን ድርጊቶቹ ራሱ በእውነት ነው የምላችሁ በጣም ዛፍ ይማታል። እንደዚህ በቦክስ በምን የሆነ በእግሩ ራሱ የሆነ ቀን ላይ የሆነ ነገር ጠልዞ ነው ሄደው እና በጣም ማለት ደስ የማይል እጇን ራሱ ወርውሮት ነው ሄደው። ቤቱ ሄደሽ ቀን አይታችሁት ከሆነ አሁን ወደኋላ ዞር ብዬ ችግሮችን ለማንሳት ምናምን ምናምን ለማስታወስ ሳይሆን like እንደዛ ማድረጉ ራሱ ትክክል አይደለም። ሰው ሲናደድ ንዴቱን የሚያወጣበት ብዙ አይነት የተለያየ ነገሮች ሊኖሩ ይችላሉ። ግን ቢያንስ ወይ ዞር ማለት፣ ዞር ብሎ ጸጥ ማለት ወይ ደግሞ አውርቶ መናገር በቃ እንጂ ጓ ምናምን ብሎ መጥፎ ቃል መናገር ምን አመጣው? ከተናደደ በቃ ተወኝ ብሎ ጸጥ ይላል እንጂ ከህይወቴ ውጭልኝ፣ አታስፈልጊኝም፣ በአንቺ ጋር አብሬ መሄድ አልችልም ምናምን በጣም ያደረገው ነገር ትክክል አይደለም። እናትየዋም አምናበታለች ሙሉ በሙሉ። ሄሉንም እንግዲህ አንቺ የጥፋተኝነት ስሜት እንዳይሰማሽ፣ ያ ሁሉ ቃላት የተናገረሽ እኔ ቪዲዮን አይቻለሁ። የእኔ ምንድነው ጥፋቴ፣ ምንድነው የበደልኩት፣ ምንድነው ያስከፋሁት ብለሽ ራስሽን መውቀስ የለብሽም። ስለዚህ ለልጄም ያለሽው አንቺ ነሽ፣ እሱ ልጄ ነው፣ አንቺም ልጄ ነሽ እና አብራችሁ እንድትሆኑ ነው የምፈልገው። በመሀላችሁ ምንም ነገር እንዲገባ አልፈልግም፣ እንድትራራቁ አልፈልግም። አዲስ አበባም ያለው እንግዲህ ማንም የለውም ጓደኛ፣ አንቺ ነሽ ያለሽው በቅርብ የምትጠያየቁት፣ የምትከባበሩት፣ የምትተሳሰቡት እናንተ ስለሆናችሁ እንድትራራቁ አልፈልግም፣ አልመርጥም እና እባክሽ ይቅርታ አድርጊለት እና እሱም ተጸጽቷል ማለት የሆነ የተናገረውን ነገር ራሱ እስከማያውቅ ድረስ ማለት ነው። እና ይቅር ለእግዚአብሔር። ሄሉ ያው መናገር ያለባትን ነገር ማስተማር ያለባትን ነገር እያስተማረች በጣም የምትናገራቸው የምታወጣቸው ቃላቶች ጠብ የሚሉ መሬት ላይ የሚወድቁ ነገሮች ሁሉም ልቅም ተብሎ የሚያዙ ናቸው እና ሁላችን ራሳችን እንድንፈትሽ የሚያደርግ ነገር ነው። በተለይ ደግሞ ለበደላት ሰው እስከ ጥግ ድረስ በቃ ስርስር አድርጎ ውስጡ ገብቶ በቃ ራሱን ፈትሾ እውነታውን እንዲያውቅ እንዲረዳ የምታሳይበት መንገድ የምትናገርበት መንገድ በጣም በጣም የምትገርም በጣም ብልሃተኛ ሴት በጣም ምርጥዬ ሴት ነች። ሁሉንም ነገር አሟልቶ ሰጧታል ብዬ ነው የማስበው። በእውነት ነው የምላችሁ ሄሉና እግዚአብሔር ይመስገን ከባለፈው ትዕግስቷ አሁን ላይ እንደዚህ በጣም ታጋሽ ሆና በማስተዋል ቀስ ብላ ቁጭ ብላ ተረጋግታ ነገሮችን ችግሮችን ለመፍታት መሞከሯ ምናምን ትልቅ ለውጥ ነው ሄሉ ጋር ያየሁት ነገር እና በጣም ነው ደስ የሚለው። ከአላዛር እናት ጋር እውነት ለመናገር እኔም እንዲገናኙ ምኞቴ ነበረ። በእርግጥ አንደኛ ፈጠኑ ተገናኙ፣ ሁለተኛ ነገር ደግሞ በዚሁ አጋጣሚ እንደው ተጣልተው ለማስታረቅ ባትመጣ ደስ ይለኝ ነበረ። የእውነት የሆነ ጥሩ ፕሮግራም አዘጋጅቶ ጥሩ ቀን የሆነ ደስ የሚል ቀን ላይ አላዛር በክብር ቢያስተዋውቃቸው ደስ ይለኝ ነበር። ግን ደግሞ ችግሩ ከአቅም በላይ ስለሆነ ይሄ ነገር ያው በጊዜ መፈታት ስላለበት እናትየዋም እንግዲህ ገብታበታለች ማለት ነው። አላዛርም እውነት ለመናገር ለሄሉ መጥፎ ሰው ነው ብዬ አላስብም። እኔ በራሴ በበኩሌ ማለት ነው። ምክንያቱም ሙሉ ሙሉ ሰው ሙሉ ተከታዩ ሄሉን የሚወዳት ሰው በሙሉ አላዛር ከጎኗ መሆኑን ሁላችን ነበር የወደድነው የፈለግነው። በቃ እንደዛ መሆን አለበት፣ ለሄሉ የሚያስፈልጋት ሰው ነው አሁን ባለችበት ስሜት ብለን ሁላችንም አላዛር አደራ እንዳትጎዳት አደራ ተቀብለሃል እያለን እኛ ሳይቀር አደራ ሰጠነዋል እና እሱም አደራውን ተወጦ ከሚባለው በላይ በአጭር ጊዜ ውስጥ ከዛ መጥፎ ስሜት ውስጥ ወጣ። አያችሁ እንደዚህ ታጋሽ የሆነችው ራሱ በአላዛር ምክንያት ነው ብዬ ብናገር ያው ማጋነን አይሆንብኝም እና ባለውለታዋ ነው ብዬ አስባለሁ። እሱም እንደዛው ብቻ እሷም ለሱ እሱም ለሱ ጥሩ ናቸው ብዬ ነው የማስበው እና ከሚባለው በላይ ስለዚህ ሄሉዬ አስበሽበት እደሪና ነገ ያለውን ነገር እንድታሳውቂኝ ብላት እንግዲህ በዛው ተሰነባብተዋል ማለት ነው። በጣም እንደምትወዳት እንደምታሳዝናት ቪዲዮቿንም እንደምታይ የአላዛር እናት ለሄሉ ነግራታለች እና ሄሉም እንግዲህ መናገር ያለባትን የከፋትን ነገር ሁሉንም ነገር ነግራት እንግዲህ ተለያይተዋል። በዛ መንገድ አላዛር በጣም ጨንቆታል። እንግዲህ ይቅናሽ እማዬ ብሏት ነው የሄደውና አይ ያው እናት መጣማ ትጨክናለች ብዬ አላስብም። በእርግጥ ያው እናት እስከምትገባ እስከምትመጣ ድረስ ነገሩ የሚንዛዛ የሚንጓተት ነገር አልነበረም። ግን ያው አንተ የተናገርካቸው ነገሮች ከበድ ያሉ ነገሮች ስለሆኑ አሁን እናት ለአንተ ኃላፊነት ወስዳ ነው ነገ ይሄንን ቃል እንደዚህ አይነት ተግባር እንደዚህ አይነት ነገር እንደማትደግም አምናብህ ተማምናብህ ነው ለይቅርታ የመጣችሁ ሄሉ ጋ። የምሬን ነው ምልህና አንተም እንደዚህ አይነት ነገር እንዳትደግም እናትህን ነው የምታሳዝነው ብዬ አስባለሁ። ተመልካች አሁን ይቅርታህን ተቀብላ አብራችሁ ብትሆኑ ብትቀጥሉ በጓደኝነት የሚሆን በፍቅር ችግር የለውም። ግን ሲጀመር እኔ እንጃ በትዳር ቢጣመሩ የምኞቴ ነው። እግዚአብሔርን ነው የምላችሁ፣ ፈጣሪ ያሳካላቸው። ግን አንተ ሌላ ጊዜም የሆነ ነገር ባበሳጨ ቁጥር እንደዚህ ተናደ ጩኸባት ምናምን ተመልካችንም እናትህንም በተለይ እንዳታሳዝን ሄሉንም እንዳትጎዳት የማይሆን ከሆነ ሁሉ ነገር መጨረሻ ማለት የሆነ ነገር ካልሆነ በቃ ይቅር፣ ካሁኑ ቢቆም ይሻላል። እንዲህ እንደተለያያችሁ ብትቀሩ ይሻላል። ማርያምን በኋላ ሄዳችሁ ሄዳችሁ የሆነ ሳለ ላይ ከምትጎዳዱ አንዳችሁ ለአንዳችሁ ያው ተደጋግፋችሁ ቃል ተገባብታችሁ እስከ መጨረሻው በተለይ መጥፎ ቃል ከአንደበታችሁ ላለማውጣት ቃል ለራሳችሁ መግባት አለባችሁ ብዬ አስባለሁ። እና አላዛር እንደዚህ አይነት ነገሮችን ድጋሚ ትደግማለህ ብዬ አላስብም። እናትህ ኃላፊነት ላንተ ወስዳ ልጄ ድጋሚ ይሄን ነገር በጭራሽ አያደርገውም ለዛሬው ይቅር በይው ብላታለች። ስለዚህ አንተም ነገ መጠህ እንግዲህ አንድ ላይ ሆናችሁ ጥሩ ጊዜ አሳልፋችሁ በሐዋሳ ምርጥ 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 ቪዲዮችን እየለቀቃችሁልን ሰላም ፈጥራችሁ ወደ አዲስ አበባ በአንድ መኪና በደስታ እንደምትመለሱ ተስፋ አደርጋለሁ። እሱን ነው የምጠብቀው። ሄሉዬ ትለያለሽ። እውነት ለመናገር ለአንቺ ቃል የለኝም። በጣም ጠንካራ ጎበዝ፣ ሰው አክባሪ ሴት ነሽ። በጣም ጨዋ፣ ትህትናሽ፣ እርጋታሽ፣ ሁሉ ነገር የምትወደጅ ልጅ ነሽ። አላዛርም ምርጥዬ ልጅ ነውና ሰላም ፈጥራችሁ እንድትመለሱልን እንፈልጋለን ውዶችዬ። ግን ደስ አላላችሁም? የምሬ ነው። ሄሉን የምትወዳት እንደዚህ ፊት ለፊት ከአላዛር እናት ጋር ስትገናኝ፣ በዛ ላይ ደግሞ የጓደኛችሁ እናት ብቻ ቤተሰብ ሲወዳችሁ ደስ አይልም? ማርያምን ለቤት ለሴት ልጅ ትልቅ ትርጉም አለው። የጓደኞቻችሁ ሊሆን ፍቅረኞቻችሁ ሊሆን ይችላል፣ የባሎቻችሁ ሊሆን ይችላል። ወላጆች እንደዚህ ቤተሰብ፣ የቅርብ ጓደኛ ምናምን ሲወዳችሁ ትልቅ ስሜት አለው። ለሴት ልጅ በጣም ትልቅ ቦታ አለውና ሄሉዬ ያው የአላዛር እናት ስለወደደችሽም ደስ ብሎኛል፣ ስላወራሻትም ደስ ብሎኛል። መጨረሻችሁን ያሳምረው ነው የምለው። ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። በነገራችን ላይ ማታ ማታ መስራት ያቆምኩት ያው እያመመኝ ነው፣ ነግሬያችሁ ነው አይደለ? ጠዋት እንግዲህ በዚህ ሰዓት እንደዚህ የምሰራው ለዛ ነው፣ አድሬ ማለት ነው። ይቅርታ አድርጉልኝ። ያው ሄሉን የምትወዱ ልጆች ሁሌም ትከታተሉኛላችሁ እና ወዳችኋለሁ። ሰላም ቆዩልኝ። Like share ማድረጋችሁን ደግሞ እንዳትረሱ እሺ ምርጦችዬ።